ዜጎችም የሕክምና አገልግሎት እንዳያገኙ ሁሉንም አይነት የጤና ተቋማትን ዘርፏል፣ አውድሟል። በአማራ ክልል ብቻ ሰሜንና ደቡብ ጎንደር፣ ደቡብና ሰሜን ወሎ
ጦርነት ምንም የማያውቁ ንጹሐን በጅምላ ተጨፍጭፈዋል። በሽብር ቡድኑ ታጣቂ ኃይል የተፈጸመው የአንጾኪያ ገምዛ ወረዳ አምቦሃ ቀበሌ ጭፍጨፋ በበሽታ የሚሰቃ
እንዳለ በሙሉ አስወልቋቸዋለሁ ቤት ውስጥ ማለት ነው። ባለቤቴን ጎን ቁጭ አድርጓታል። ከዛ ልክ እየመታኝ እያለ ኪሴ ምንም ነገር የለውም ብር ማለት ነው አወጣ። ከዛ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
በጋሸናና ሰሜን ሸዋ አንጾኪያ ገምዛ በማንነታቸው እየተለዩ ንጹሐን ዜጎች በአሸባሪው የህወሓት ታጣቂ ኃይሎች በግፍ ጭፍጨፋ ተፈጽሞባቸዋል። የህወሓት አሸባሪ ኃይል በጋሸናና ሰሜን ሸዋ አንጾኪያ ገምዛ በንጹሐን ላይ የፈጸመው ጭፍጨፋ የዘር ማጥፋት ወንጀል ስለመሆኑ የሚያሳዩ መረጃዎችን ማግኘቱን መንግስት ከሰሞኑ ማሳወቁ ይታወሳል። የሽብር ኃይሉ ታጣቂዎች በወረራ በቆዩበት ጋሸና ብቻ 400 የሚሆኑ ንጹሐንን ስለመጨፍጨፋቸው ነዋሪዎች ለኢቲቪ ምስክርነታቸውን ሰጥተዋል። የአሸባሪው የህወሓት ታጣቂ ኃይሎች በጋሸና የፈጸሙት የንጹሐን ጭፍጨፋ በማህበረሰቡ ላይና በግፍ በተጨፈጨፉ ዜጎች ቤተሰብ ላይ እንዲህ ያለውን ከባድ ቁስል ጥሎ አልፏል።
ልጅ ሳምንት ሳይሞላው አይቀን ሰንብቶ እናቱን ፍቅር ሳይፈጅ ደግሞ ሄዶ እየሰነበቱ ሳምንት አልሆነ ፍቅራችን እናቱ ላይ አይኗን አጥፍቶ ሳታዩ ሳታዩ
ከአንድ ቀበሌ ከ30 በላይ ልጅ አባት ልጅ አባት ሚስት እየተደረገ የሚሞት ከአንድ ቀበሌ በጠቅላላ ሲደመር ከኛ ከዚህ እንዲያው በጠቅላላ እንዲያው ቢያንስ ቢያንስ ከ300 እስከ 400 የሚሆን ሰው ተጨፍጭፎ በጅምላ ጭፍጨፋ።
አረጋውያን በአሰቃቂ ግድያ ተገድለዋል። አሁን የምታዩት እዚህ ጋር የምታዩት ይሄ ሁሉ የተነጠፈ አስከሬን፣ ይሄ ሁሉ በየቦታው ሁሉም የራሱን አስከሬን ይዞ ሄዶ ነው እንጂ ቀድማችሁ ብትመጡ ኑሮ መዓት አስከሬን ነው የተቀበረው።
በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ አምቦሃ ቀበሌም እናት ሀገራቸውን በከዱ የአሸባሪው የህወሓት ታጣቂ ኃይሎች ስለ ጦርነት ምንም የማያውቁ ንጹሐን በጅምላ ተጨፍጭፈዋል። በሽብር ቡድኑ ታጣቂ ኃይል የተፈጸመው የአንጾኪያ ገምዛ ወረዳ አምቦሃ ቀበሌ ጭፍጨፋ በበሽታ የሚሰቃዩ ንጹሐንን ጭምር ተጎጂ ያደረገ መሆኑንም ነዋሪዎች ይናገራሉ።
ሴቶችን ፈርታ ደንግጣ ሽፉንፉን ስትል እሷን በጥይት፣ አእምሮ በሽተኛ የሆነን አካል ናባ ሲሉት ወይዱልኝ ምናምን ሲል እሱን
ህፃን ልጅ የ10 ዓመት ልጅ አይነ በሽተኛ አይነ ስውር መሄድ ማችል ተመርታ የምትወጣውን ቤት ውስጥ እንደገና ደግሞ የአይምሮ ዘገምተኞች በሽተኞች የአይምሮ ዘገምተኞች መንቀሳቀስ የማይችሉ በረሃ ይሄ እግራቸው የሆኑ ሰዎችን እቤት እየገቡ እነኛን ሰዎች ያረዷቸው።
በህዳር 23 2014 ያው እዚህ የቆምንበት ላይ 51 አካባቢ የሚደርሱ ወንዶች በስተጀርባ ያለው መቃብር ላይ አንዱ ላይ 8፣ አንዱ ላይ 9፣ አንዱ ላይ 8 እያደረግን ጅብ ከሚበላቸው ብለን አዳር ሬሳ ሰብስበን እና ስድስት ሴቶችን ጨምረን በዛ ዕለት የቀብር ስነ ስርዓት አድርገናል።
ህዝብን በጠላትነት ፈርጆ የሚንቀሳቀሰው የአሸባሪው ህወሓት ታጣቂ ኃይል ከዓመት በፊትም ማይካድራ ላይ ዜጎችን በማንነታቸው እየለየ እንዲህ ያለውን ጭካኔ መፈጸሙ ይታወሳል።
መታወቂያ አንጣ አሉኝ። ምንድነው አሉኝ። ብሔሬን ጠየቁኝ። አማራ ነኝ ስላቸው ከዛ አንተ አርጊ ምናምን ብለው መቱኝ። እግሬ መቱኝ መጀመሪያ፣ ከዛ ጋንጃ መቱኝ። ከዛ በቃ የሆንኩትን አላምንም፣ አላስታውስም።
ደባርቅን ለመውረር የተንቀሳቀሰው የአሸባሪው የህወሓት ታጣቂ ኃይል ጭና ላይም 200 ንጹሐንን በግፍ በመረሸን ጭካኔውን አሳይቷል። በአፋር ክልል ጋሊኮማም የተሻለ ነገን ሲጠብቁ የነበሩ 107 ህጻናትና ቀሪ ዘመናቸውን በሰላም ከማሳለፍ ውጭ ክፋትን አስበው የሚያውቁ 44 አቅመ ደካሞች እንዲሁም 89 ሴቶች ላይ በሽብር ቡድኑ የተፈጸመውን ጭፍጨፋ ኢትዮጵያውያን አይዘነጉትም።
በሕይወቴ ከባዱን ጊዜን ያሳለፍኩት በንጹሐን ላይ ያውም ችግር አስገድዷቸው የተፈናቀሉ ወገኖች ላይ ህወሓት ለምን ይህን እንዳደረገ እስካሁን አልገባኝም። የሞቱት የንጹሐን ደም ግን ይፋረዳል።
በጋሊኮማው የሽብር ቡድኑ ጭፍጨፋ በአጠቃላይ ስለ ጦርነቱ የማያውቁ ንጹሐን የተጨፈጨፉ ሲሆን በአማራ ክልል አጋምሳና ውጫሌም ንጹሐን ዜጎች በግፍ ተጨፍጭፈዋል። የአሸባሪው የህወሓት ታጣቂ ኃይል ከማይካድራ እስከ ሰሜን ሸዋ አንጾኪያ ገምዛ በወረራ በቆየባቸው ቦታዎች ሁሉ ንጹሐንን በማንነታቸው እየለየ ገድሏል። የህወሓት የሽብር ኃይል ሀገር የማፍረስ ተልዕኮን ለማሳካት ኢትዮጵያውያን ላይ ቃታ የሳቡ የቡድኑ ታጣቂዎች በአንድ ዓመት ውስጥ በአማራ ክልል ከማይካድራ እስከ አንጾኪያ ገምዛ፣ በአፋር ክልል ደግሞ ጋሊኮማ ላይ ንጹሐን ዜጎችን በመጨፍጨፍ የዘር ማጥፋት ወንጀል ፈጽመዋል።
3 ነው። እነሱ ሲገቡ ጀምሮ ምንም የቀራቸውም ነገር የለም። ሁሉንም ነገር ዘርፈዋል። የቀራቸው ነገር የለም። አቃጥለዋል። አይደፍሩም የሚባለው ነገር በቃ በትክክል ማለት ነው። በአይን ያየሁት ነገር እኔ ማክሰኞ ዕለት ማታ ወፍጮ ቤት ነው የሄደችው ባለቤቴ። ከዛ ወፍጮ ቤት ሄዳ እኔን ልክ ልትፈልግ ስትሄድ እዛ አካባቢ ነው ያዟት። እዚህ ይዘዋት እሷ መሄጃ ስታጣ ቤቴ እዚህ ነው ብላ sister ጋር ነው እዛች የገባችው። ከዛ እኔ brother ጋር ደርሼ ስመጣ ልክ ቤት ላይ ስገባ እነሱ አንበርክኳቸዋል። ልክ ውጭ ላይ ስደርስ ተንበርክካለኝ። ልብሴን አስወለቀኝ። ከዛ ልብሴን ካስወለቀ በኋላ መታወቂያውን ካየ በኋላ ሁሉንም እንዳለ አስወለቀኝ ማለት ነው። ከዛ ውስጥ ስገባ የምታከራየዋ ሰውዬ ልጅ አለች እንዳለ በሙሉ አስወልቋቸዋለሁ ቤት ውስጥ ማለት ነው። ባለቤቴን ጎን ቁጭ አድርጓታል። ከዛ ልክ እየመታኝ እያለ ኪሴ ምንም ነገር የለውም ብር ማለት ነው አወጣ። ከዛ መጨረሻ አይኔ እያየ ተነስና ድፈር አለው ያኛውን ማለት ነው። ያኛው መሳሪያ ይዞ ጭኑ ላይ ይዞ ቁጭ ብሏል። እነሱም በሙሉ አንበርክኳቸዋል። እህቴንም አማቼንም ባለቤቴንም በሙሉ ማለት ነው። ከዛ ልክ እሱና እኔ እንደተንበርክኬ እሱ እንደዚህ ነበር ተቀመጠው። ቀጥሎ ባለቤቴ ናት። ይህን እንደያዝኩት በእግሬ ነው እንደዚህ የመታሁት። ስመታው እጇ ላይ ያረፈ እሷ ላይ በሰደፍ መታችው። ተቀብዬ በጥይት ነው የመታችው። ከዛ እኛ ወደዛው መሳሪያውን ይዘን ወጣን። ውጭ ላይ ነበር ያደርነው። ጠዋት ይዘው ሄዱ ሬሳቸውን ጭነው ማለት ነው። እና ምንም የቀራቸውም ነገር የለም። ሲጀምር ከአሁን በፊትም ይህን ሳላደርግ በፊት ገና ስንሄድ መንገድ ላይ 20 ብር አይተውም ኪስ ማለት ነው። 20 ብር አይነኩም ይላሉ ዝም ብለው 20 ብር 30 ብር ካገኘ ይዞ ነው የሚሄደው። ምንም የቀራቸው ነገር የለም። ዘርፈዋል። እና አቅም ሁለት ናቸው። አንዱ ነው መሳሪያ ይዘው አቅምም የላቸውም። ውስጡ ራሱ ያለው ጥይት 8 ጥይት ነው ያለው፣ ሌላ ጥይት የለው ሌላ። ከዛ በኋላ ሙሉ ካርታ ላይ እንደዚህ እንትን ይዘዋል። የቦምብ እንትን ዝም ብለው ሶፍት ነው የሞሉበት፣ ቦምብ ራሱ የለውም። እና ውስጡ ራሱ 8 ፍሬ ብቻ ነው ያለው። 10 ነበር፣ ሁለቱን ስመታቸው 8 ፍሬ ነው የተረፈ። እና ሙሉ ራሱ እንደዚህ የሚይዙ ነገር ባዶ ነው፣ ምንም ነገር የለውም። ባለቤቴን አይን እያየ በል አንተኛው ያኛው መሳሪያ ይዘው ቁጭ ብሏል። ከዛ በኋላ ተነስና ድፈር አለው ያኛው አይን እያየ ድፈር ደግሞ የኛስ እየተደፈሩ አይደል እንዴ ደግሞ ከዛ በማርያም ምናምን ብላ ስለምነው ድሮም አማራ ሲያዝ መለመነው ያለ ነው አለ። ከዛ ወደዛው መታናቸው ወጣን። እነሱም ከዛ sister ም ነበረች፣ እነሱን አስቀደምኩ ከፊት ውጭ ላይ አደርኩ። ጠዋት ላይ የሆነ ፎጣ ምናምን ለብሼ እንትን ስል መጥተው ጭኗቸው ሄዱ። ሰፈር ተሰብስቦ ማለት ነው። እዛ እያዩቸው ነበር።
ስለዚህ ግፍ ፈጽመዋል በከተማው ላይ።
አዎ ምንም ነገር የቀራቸው የለም። ሲጀመር ሶስት ሴት ማስወለቅ ምን ያደርግላቸዋል? ሲስተርን አስወልቀዋል። የቤቷን ጌታ ልጅ አስወልቀዋል። የኔም ባለቤት አስወልቀዋል። በቃ ምንም የቀራቸውም ነገር የለም። ስለዚህ በጣም የግፍ ግፍ ነው የሚጫወቱት።
ወራሪውና አሸባሪው ቡድን ባለፉት ወራት ወረራ በፈጸመባቸው አካባቢዎች በርካታ ሰብአዊና ቁሳዊ ጉዳቶችን አድርሷል። በወረራቸው አካባቢዎች ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ንጹሐንን ከመጨፍጨፍ ባሻገር የተረፉት ንጹሐን ዜጎችም የሕክምና አገልግሎት እንዳያገኙ ሁሉንም አይነት የጤና ተቋማትን ዘርፏል፣ አውድሟል። በአማራ ክልል ብቻ ሰሜንና ደቡብ ጎንደር፣ ደቡብና ሰሜን ወሎ፣ ሰሜን ሸዋን ጨምሮ በወረራቸው 8 ዞኖች 3000 የሚጠጉ የመንግስትና የግል የጤና ተቋማትን አውድሟል። ይህ ዜና እስከተጠናቀረበት ጊዜ ብቻ በአሸባሪ ቡድኑ 40 ሆስፒታሎች፣ 353 የጤና ጣቢያዎች፣ 1850 የጤና ኬላዎች፣ 466 የግል ጤና ተቋማት እንዲሁም 4 የደም ባንኮች ሙሉ ለሙሉ ወድመዋል። በዚህም ምክንያት የጤና ተቋማቱ በወደመባቸው አካባቢዎች የሚገኙ በሚሊዮን የሚቆጠሩ ዜጎች ለከፋ የሕክምና ችግር እንዲጋለጡ አድርጓል። በእናቶች ጤና አገልግሎት ዘርፍ ሲታይ በ2013 የተደረገ ጥናት መሰረት በአሸባሪ ህወሓት የጤና ተቋማት መውደም ሳቢያ በአንድ ወር ውስጥ 17,500 የሚሆኑ ነፍሰ ጡር እናቶች የሰለጠነ ባለሙያ እገዛ ማግኘት አይችሉም። በህጻናት ጤናም በኩል ሲታይ በአንድ ወር ውስጥ ከ32,000 በላይ ጨቅላ ህጻናት የክትባት አገልግሎት ማግኘት ሲገባቸው ሊያገኙ አልቻሉም። ይህም ህጻናቱ በቀጣይ በክትባቱ ሊከላከሉት የሚችሉትን በሽታዎች ተጋላጭ በመሆናቸው ለህመም ብሎም ለሞት ቅርብ ሆነዋል። በሌላ በኩል በመቶ ሺዎች የሚቆጠሩ የስኳር፣ የደም ግፊትና የኤችአይቪ ኤድስ ታማሚዎች መድኃኒት ሊያገኙ ባለመቻላቸው ህይወታቸው አደጋ ላይ ወድቋል። በአጠቃላይ ሲታይ በጥላቻና ቂም የሰከረው ይህ ወራሪና አሸባሪ ቡድን የፈጸመው ድርጊት ተነግሮ የማያልቅ ማህበራዊና ኢኮኖሚያዊ ቀውሶችን አስከትሏል። ይህንን በሚመለከት ከኢቲቪ ቀይ መስመር መርሃ ግብር ጋር ቆይታ ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ በአሸባሪው ምክንያት የወደሙትን የጤና ተቋማት ለመገንባት ብዙ የእርዳታ እጆችና በርካታ ዓመታትን ወስዷል ያሉ ሲሆን ድርጊቱም አረመኔያዊ ነው ብለዋል።
ለህዝቡ ተደራሽ ለማድረግ ጤናን ብዙ ኢንቨስትመንት እንደ መንግስትም የሌሎች ለጋሽ ድርጅቶችንም ድጋፍ ተደርጎ ለበርካታ ዓመታት የወሰደ የመሰረተ ልማት ዝርጋታ ነው። እንግዲህ በአንድ ጀንበር እንደዚህ አይነት ነገር ሲፈጠር ይህም መልሶ መገንባት በጣም ከባድ፣ ህዝቡ ላይ አሁን መገንባቱ የሚፈልገው መዋለ ንዋይ ብቻ ሳይሆን በአሁኑ ሰዓት የጤናው አገልግሎትና ለህዝቡ ጤና የሚኖረው መቋረጥ፣ disrupted የሚሆነው የጤና አገልግሎት ከፍተኛ የጤና ተጽዕኖ ነው የሚኖረው። አሁንም እያየን ያለ ነው። ገና ወደፊት ብቻ ሳይሆን አሁን በተጨባጭ እያየን ያለ ነው።
በዓለም አቀፍ ስምምነቶች ጭምር በጦርነት ወቅት ኢላማ የማይሆኑ የጤና ተቋማትን ማውደም የሽብር ቡድኑ ለሕዝብ ምን ያህል የከረረ ጥላቻ እንዳለው ማሳያ ነው ብለዋል ዶክተር ሊያ።
የዚህ አይነት የህዝብን ንብረት፣ የህዝብ ብቻ አይደለም፣ የህፃናት የሚታከሙበት፣ እናቶች የሚታከሙበት፣ ድሃው ማህበረሰብ የሚገለገልበት ተቋማት ናቸው። እነዚህን እንግዲህ በየትኛውም ጦርነት ውስጥ እነዚህ ተቋማት፣ የጤና አይነት ተቋማት፣ የትምህርት ተቋማት አይነኩም እና ይሄ ግን አይነት ሁኔታ በዚህ ውስጥ ማየታችን ይሄ ቡድን እንግዲህ ለህዝብ ምንም አይነት ሀዘኔታ ወይም ማሰብ እንደሌለው፣ እንዲያውም ለመጉዳት ህዝብን፣ ድሃውን ማህበረሰብ እንደተነሳ የሚያሳይና አሳዛኝ ነገር ነው። እንግዲህ ይሄ ማለት ከዚህ በኋላ ትልቅ ስራ የሚጠይቅና ትልቅ መዋለ ንዋይ የሚጠይቅ፣ የብዙ አካላትን ርብርብ የሚጠይቅ ነው።
አሁን ላይ ከሽብር ቡድኑ በጸዱ አካባቢዎች በጊዜያዊነት የጤና አገልግሎት ለመስጠት ጥረት እየተደረገ መሆኑንም የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
የተለያዩ መንገዶችን ለመጠቀም እየተሞከረ ነው። የተንቀሳቃሽ የሕክምና ቡድኖች አድርጎ የሕክምና፣ የስነ ምግብ፣ የስነ ልቦና ድጋፍ የሚሰጡ የሕክምና ቡድኖችን በማሰማራት እነዚህ ቦታዎች ላይ አገልግሎት ለመስጠት እየተሞከረ ነው። የተፈናቀሉ ወገኖች ያሉባቸው ጣቢያዎችም ላይ እንደዚሁ ጊዜያዊ ክሊኒኮችን በማቋቋም አገልግሎት እየተሰጠ ነው። ጎን ለጎን ግን ያው እነዚህን ደግሞ ተቋማት ወደ ስራ ለመመለስ እንግዲህ ሰፊ የቤት ስራ የሚጠብቅና አሁንም የተጀመሩ እንቅስቃሴዎች አሉ።
አሸባሪ ህወሓት አሁን ላይ በጀግኖች ብርቱ ክንድ እየተመታ ይገኛል። ነገር ግን በወረራ በቆየባቸው ጊዜያት በአፋርና አማራ ክልሎች ያደረሰውን ዘርፈ ብዙ ውድመት መልሶ ለመገንባት የሁሉም ዜጋ ጥረትና ርብርብ ያስፈልጋል።